ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ወደ አብዱላህ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ እንደምታዩት የአንዲት እህታችንን ቤት በዚህ መልኩ ፏ ደመቅ አድርገነዋል። ማሻአላህ እያላችሁ ሁላችሁም እንግዲህ እንደምታዩት ፈርሻውን በዚህ እንደዚህ ፈራርሸነዋል። እንዲሁም የቤት እቃዎችን ጭምራሉ የምትመለከቷቸው። በዚህ መልኩ እንግዲህ ቤቷን ፏ አድርገነዋል። በቅድሚያ እንግዲህ እንደሚታወቀው ለብዙ ዓመታት በኦንላይን ስራዎች ጭምር በተለይ አሁን ኢንሻአላህ አላህ በሰላም ያደርሰን፣ በሰላም ሁላችንም እናንተንም እኛንም ያደርሰን። ሮመዳንም እየቀረበ ነው። ቅድሚያ እንግዲህ ለማታውቁም የቤት እቃዎችን እንዲሁም ደግሞ የቤት አስቤዛዎችን ጭምር ፈርሻዎች፣ የተለያዩ ነገር ብዙ ጊዜ እንግዲህ አብዛኞቻችሁ በቤት ዙሪያ ላይ ነው እኔም ጋር የምንተዋወቀው እና እንዲህ አይነት ስራዎችም ጭምር የተካተቱበት ስራ እንደሆነ ሁላችሁም ልታውቁ ይገባል። ስለዚህ የቤት እቃዎችም ባዘዘችን መሰረት በዚህ መልኩ በትዕዛዟ መሰረት ተገዛዝቶላታል። ፈርሻውም በዚህ መልኩ ተሰራርቷል፣ ተፈራርሿል። ፈርሻው እንግዲህ እንደምትመለከቱት አሁን በዚህ በ double የተሰራ ነው። እንደምትመለከቱት አሁን አንድ ጊዜ በዚህ size አድርጋችሁ ወይም በዚህ color ትጠቀሙበታላችሁ ማለት ነው። ከዛ በኋላ ደግሞ መቀየር ስትፈልጉ ደግሞ ፍራሹም ልክ እንዴት ራሱ ሁሉ የራሱ የዚህ አይነት color አለው። ስንገለብጠው ልክ ይሄንን ነው የሚሰጠን ማለት ነው። አንድ ጊዜ በይህ ከተጠቀምን በ double ማለት እንግዲህ ይሄን ፍራሹ የሚሆን ሁሉም ሲሰራ በ double ቢሆን ተመራጭ ይሆናል የሚባለው ለዚህ ነው ጥቅሙ። ሌላ ጊዜ በዚህ በኩል አድርጋችሁ ደግሞ ትጠቀማላችሁ ማለት ነው። ልክ ፍራሹም ትራሱም ሁሉም ኢትዮፎም በቆንጆ በሚባሉ ፍራሾች እና ትራሶቹም ደረጃቸውን የጠበቁ ናቸው። ጽድት ብለው ነው እንግዲህ የተሰሩት። እንደምታዩት የሚያምር ነው ዘርፉ ሁሉ ነገር። በዚህ መልኩ እንግዲህ ቤታችሁን ፏ ደመቅ ማድረግ ስትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ብቻ ይሆናል ከእናንተ የሚጠበቀው። እዚህ ጋር እንግዲህ ፌርሜሎ ምናምን አለ። እንዲሁም ጀበና ለጊዜው የለም። ያው እንግዲህ ይፈላበታል በቅርብ እናንተም እንድትካተቱ ስለፈለግን ነው። ፏ ደመቅ አድርገን አጫጭሰነው ምን ብለህ ነው እንግዲህ ከእናንተ ጋር ደግሞ አንድ ቀን የምናሳልፍ ይሆናል። ለጊዜው እንግዲህ ጀበናው አልተገኘም ማለት ነው። ጀበና ይዞ የሚመጣ ካለ እንጠብቃለን። የሚያፈላ እንግዳ ካለ ቤቱ እንግዲህ ማሻአላህ እያላችሁ ሁላችሁም እንደዚህ ፏ ብሏል። እህታችንም ደግሞ በሰላም ገብተሽ በፍቅር የምትኖሪበት ቤት ያድርግልሽ ማለት እንፈልጋለን። እንደዚህ አድርገነዋል። እንግዲህ ቪዲዮ ላይ ያሳያችኋለሁኝ። ያው በገልብጠን ደግሞ ማለት ነው እዛ ላይ ስለተካተተ ለአሁኑ ግን በዚህ መልኩ አሳይቻችኋለሁ። የቪዲዮ ላይ ሁሉም ነገር ሲነጣጠፍ ጀምሮ ሲፈራረሽ አለ። በዚህ መልኩ ፏ አድርገነዋል። እዚህ ጋር እንግዲህ የብረት ድስቶች አሉ የምታዩት በሶስት ደረጃ ማለት ነው። እንግዲህ እዚህ ጋር የምታዩት አሁን ይሄ ሁለት ዶሮን ክሽክሽ አድርጎ ይሰራል በደንብ አድርጎ ማለት ነው። ስለዚህ ያው በምታዩት በሶስት ደረጃ ነው። እዚህ ጋር ዘይት አለ፣ ዱቄት አለ፣ ብርድ ልብሶች አሉ። እዚህ ጋር እነዚህ ብርድ ልብሶች 3 ኪሎ ናቸው ሁለቱም እንደምታዩዋቸው ማለት ነው። እያንዳንዱ በዝርዝር ደግሞ ዋጋቸውን የሁሉንም የፈጀውን በነጠላም ዝርዝርም አድርገን አሳውቃችኋለሁ። ለስላሳ ነው፣ በጣም የሚያምር ነው። ስለዚህ እነዚህ አሪፍ የሆኑ ብርድ ልብሶች ናቸው። እንደምታዩት በሁለቱም color ይህን ይመስላል። ኪሎዋ 3 ኪሎ ይህን ይመስላል። ውድ ተመልካቾች ቪዲዮ like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። እንግዲህ ያው ሚዲያውን ሁሉንም ሲፈልግ የሚያጨናንቀው ዘይት አለ። እንግዲህ የቤቱ ንጉስ ማለት ነው። ሴቶችም እንግዲህ ዘይት እንዲያ ሲል ያው የምታኮርፉት ቆልቆል ያለ ጊዜ ነው። ይህን ዘይት ነው። ዘይት ነው እንግዲህ አነጋጋሪ ሆኗል፣ እየተወደደ ነው ያለው። ዋናው አፊያ ነው። ሰው አፊያ ከሆነ ርዚቁ እንግዲህ አላህ ያመጣዋል። ይህን ይመስላል ውድ ተመልካቾች እንግዲህ ቤቱ ይህንን ይመስላል። እቃዎቹንም ይህንን ይመስላል። እንግዲህ በዝርዝር ደግሞ ውድ ተመልካቾች እዚህ ጋር ደግሞ የወጥ ማራቢዎች አሉ። ባለ አምስት ናቸው። እንግዲህ ያን እንዲያቅማችሁ ባለ ሶስት አለ፣ ባለ አራት አለ። ይህ እንደምትመለከቱት ባለ አምስት የሆኑ የወጥ ማራቢዎች ነው። እነዚህም ተካተዋል። እንግዲህ እዚህ ቪዲዮ ላይ እንደናንተ እንግዲህ እንደምርጫችሁ ነው። የእቃዎቹም መጠን እንዲሁም ደግሞ የምትፈልጓቸውን እቃዎች በፍላጎታችሁ ማዘዝ ነው ከእናንተ የሚጠበቀው ማለት ነው።
ስለዚህ ውድ ተመልካቾች እስኪ ለዚህ ጠቅላላ ብሎ ደግሞ ፍራሹም አለ፣ የቤት እቃዎችንም በነጠላ ዋጋዎችን እያንዳንዱ የማሳወቃችሁ ይሆናል። ጠቅላላ ስንት ፈጀባት እህታችን እዚህ ቪዲዮ ላይ ሙሉ መረጃውን ታገኙታላችሁ። ቪዲዮ እስከ ፍጻሜው ተመልከቱ። Like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ተቀላቀሉ ማለት እፈልጋለሁ። ይመቻችሁ።
ውድ ተመልካቾች አሁን እያንዳንዱ የዋጋዎችን ዝርዝር የማሳውቃችሁ ነው የሚሆነው። እንግዲህ ከፍራሽ ስንጀምር ፍራሽ እንደምትመለከቱት ሶስት ፍራሽ ነው፣ በ double ነው እንግዲህ ልብሱም የተሰራው። ለፍራሹ ብቻ ሶስት ፍራሽ 2450 ነው የአንዱ ፍራሽ ዋጋ፣ የሶስቱ 7350 ለፍራሽ ብቻ። ሌላው የፍራሽ ልብስ ነው ለሶስቱ ማለት ነው። ልብስ ያስፈልገዋል በ double ያልኳችሁ አሁን በቀዩ ስንገለብጠው ያኛውን color ይሰጠናል። ፍራሹም ትራስ ልብሱም እንደዛው ማለት ነው። ስለዚህ የፍራሽ ልብስ ለሶስቱ 4350 ብር። ትራስ 10 ትራስ አለው። ለአስሩ ትራስ በ350 3500 ብር። የትራስ ልብሶች 10 አሉት። እንግዲህ ከዚህ ላይ ልብሱም ስለሚያስፈልገው በ double ነው የተሰራው። በ380 ሂሳብ ነው የተሰሩት። የአስሩ 3800 ብር። Baby እስከ ልብሶቹ 3 baby ዎች አሉ። በ350 1050 ብር። ፍራሽ ባለ 90 አለ። ሌላኛው ክፍል ላይ ወይም መኝታ ቤት ላይ ያለ ነው። እሱን መጨረሻ ላይ ያሳያችኋለሁ ማለት ነው። እሱ ለባለ 90 ነው። ሁለት አለ። ለሱ ደግሞ 4 4 ሺህ ብር፣ 8 ሺህ ብር። አንሶላ አለው ለዚህ ለሁለት ፍራሽ ለአንሶላ እስከ ልብሱ 700 ብር። ትራስ ሁለት በሁለት ከ20 440 ብር ማለት ነው። ሌላው የወለል ምንጣፍ ነው። ይሄ ፕላስቲኩ ማለት ነው። እሱን 14.8 ሜትር ነው። ስለዚህ ለ15 2 ሴንቲም የቀረው ማለት ነው። ስለዚህ በሜትር 300 ብር 4440 ብር ከስር የተነጠፈው የፕላስቲኩ የወለል ምንጣፉ ማለት ነው። ሌላው የብርድ ልብስ ነው። 3 ኪሎ ብርድ ልብሶች አሉ የምታዩዋቸው ሁለቱ ማለት ነው። አንዷ 3000 ብር፣ የሁለቱ 6000 ብር። 25 ኪሎ ዱቄት አለ 2100 ብር ነው አሁን የሚሸጠው። ሌላው 5 ሊትር ዘይት ኦመር አለ 1400 ብር። ተነባባሪ ሳህኖች 3700 ብር። ሁሉንም እንግዲህ እንደምትመለከቱት ናቸው። ሁለት ባልዲዎች 320 ብር፣ ፌርሜሎ 450 ብር፣ ሱፍራ 500 ብር። ይህንን ይመስላል እንግዲህ የእቃዎቹ ማለት ነው። ሌላው ረከቦት ነው። ረከቦት 2300 ብር። ሴኔጋል ብረት ድስት 3 አለ እንደምትመለከቷቸው ሶስቱ 3700 ብር። አንድ ኪስ ከሰል 1000 ብር። እንዲሁም ግማሽ ደርዘን የጥበብ ስኒ ያለ 550፣ የወዛደርና እንዲሁም ደግሞ ወደ ቦታው ለማስወሰጃ የባጃጅ ኪራይ ለሱ 1000 ብር ጠቅላላ የወዛደርን ጨምሮ ማለት ነው። ውድ ተመልካቾች እንግዲህ ለዚህ እቃ እንደምትመለከቱት 57800 ብር የፈጀ የቤት እቃና ፈርሻ ነው ማለት ነው። ይህንን ይመስላል። ማዘዝ ለምትፈልጉ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። የቤት አስቤዛዎችን፣ እቃዎችን፣ የፈርኒቸር እቃዎች እንዲሁም የቤት እቃዎችን ጠቅላላ አድርገን በትእዛዛችሁ በምርጫችሁ መሰረት ገዝተን የምናደርስላችሁ ይሆናል። አሁን ላይ ባለው ዋጋ እያንዳንዱ ዋጋዎች በሚሸጡበት ዋጋ በስርዓት አድርገን እንደራሳችን አድርገን ተከራክረን ገዝተን ፍላጎታችሁን የምናሟላ ነው የሚሆነው በታማኝነት በፍጥነት ማለት ነው። ይህንን ይመስላል የዛሬው ቪዲዮ። Like፣ share ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ subscribe ያደርጋችሁ ተቀላቀሉ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።